ሰላም ጤና ይስጥልኝ። እንደምን ሰንብታችኋል የተከበራችሁ ተመልካቾቻችን? ዘወትር በዚህ ሰዓት ወደ እናንተ የምናደርሰውን የአርሂቡ ዝግጅታችንን ይዘንላችሁ ቀርበናል። በቀጥታ ስርጭት በሚኖረን ቆይታ ሀሳብ፣ አስተያየት፣ ጥያቄዎቻችሁን እያካፈላችሁን አብራችሁን እንድትቆዩ በአክብሮት እንጋብዛለን። ዛሬም እንደተለመደው የህይወት ልምዱንና ተሞክሮውን የስራ ልምዱን የሚያካፍለን አንድ እንግዳ እዚህ ስቱዲዮአችን ድረስ ጋብዘናል። እንግዳችን የሙዚቃ አቀናባሪ ነው። ኢብራሂም ሰይድ ይባላል። ኢብራሂም እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ኢብራሂም ማን ነው? የሙዚቃ አቀናባሪ ነህ ብያለሁኝ። ተመልካቾቻችን ግን በይበልጥ ኢብራሂም ማን ነው፣ ምን ምን ሰርቶ ነው ዛሬ የአርሂቡ እንግዳ የሆነው የሚለውን ጥያቄ እንዲመለስላቸው በትንሹ ወደ ጨዋታችን ከማምራታችን በፊት ከሰራሃቸው ስራዎች መካከል የተወሰኑትን ለተመልካቾች እንጋብዝና ተመልሰን እንገናኛለን።
ደስ ይለኛል።
እሺ።
Osol barbaannu maaliif wallanna jaalalti aannanii wajjin uulannaa wayi.
Birraa barii kottu wajjin taphanna baala bakkaan isaa waliin maraafannaa wayi.
Osol barbaannu maaliif wallanna jaalalti aannanii wajjin uulannaa wayi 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 wayi. Birra yoo baari'u bubbee yoo bubbisu garaan na booraa anna man dubbisu.
Gannan waan lagni guutaan ta'u garuu birraa barii garaan ciisee bulu.
Jilbaanii si dhaabbe as kootu yaa naannee lashgoodii mammartu kootu yaa jaalale.
Bareenni dhaloota hubadhu maal olta rakkoo ni gartaa samaalumaa fusta nyaadheetillee dhuguu ifimmaa nafalta hirriiballee dhabee maana jalaa usta lashgodhi shurrubbee facaasi mee naanne lashgodhii mammartuu naantu siisi naanne jilbaan siif dhaabbadhe as kottu yaa naanne lashgodhii mammartuu kottu yaa jaalalee.
Gaafa maqaa dallaa seenaa rirmii nyaatu seenaan maqaa kaase gaafa maqaa dallaa situ gumaa baase. Seenaa rirmii nyaatu seenaan maqaa kaase gaafa maqaa dallaa situ gumaa baase. Magaalee koyyaa magaalee magaalee lokoo kamiise maduuraan baduu fuulli kee danda'ee taa'u calliise. Magaalee koyyaa magaalee
magaalee koyyaa magaalee.
Onnee tantoo
Jala dhugaa si qabdu sakaalamtee lubbuu ishii guutuu waan hundaa sit godhamtee garuu haalli kee na qormaatee badiin koo maal lubbuu kan koo caalchisee si jaaladhe uumaa ilmoo namarraa si filadhe amala kee garuu si hifadhe.
መሸር ተሸ ተሸ መሸር ተሸ አዝማች ተሳ ተሳ አዝማች ተሳ እንዴት ተሶ ተሶ ፌች ማኩ እኮዥና ባኩ ባግኖታው ተሰማ የተሰ አማማ የሳበረ ተሰማ የተሰ አማማ የሳበረ ተሰማ የተሰ አማማ የሳበረ ተሰማ የተሰ አማማ የሳበረ አማማ።
ተመልካቾቻችን፣ የዛሬው እንግዳችን ኢብራሂም ሰይድ የሙዚቃ አቀናባሪ ከሰራቸው የሙዚቃ ስራዎች ካቀናበራቸው ስራዎቹ መካከል የተወሰኑትን ነበር ወደ እናንተ ያደረስነው። ኢብራሂም ማን ነው የሚለውን በትንሹ እንድታውቁ በሚል ማለት ነው። ኢብራሂም፣ ካልተሳሳትኩ በአብዛኛው ያቀናበርከው የኦሮመኛ ስራዎችን ነው ልበል?
አዎ፣ ብዙዎቹ ኦሮምኛ ይበዛቸዋል። ግን ከብሔር ብሔረሰቦች የወላይተኛም ሰርቻለሁ፣ የጉራጌኛ። በነገራችን ላይ ጉራጌኛ ያው ሰባት ቤት አለ፣ ሶዶ እንደዚህ እንደዚህ ይላል እና እነሱን ሁሉ ሰራ ሰራ ያው የተወሰኑትን ነካ ነካ አድርጌያለሁ።
ምክንያት አለ እነዚህ ጋር ያተኮርክበት?
አይ፣ አጋጣሚ ጉዳይ ነው በአብዛኛው እንጂ ያው ጥሩ ስራ ባገኝና እንደዚህ የአማርኛ ምንትን ብል ጥሩ ስራ ያላቸው ሰዎች እኔም ስራም ቆንጆ አይቼ ብሰራ ደስ ይለኛል።
ከጉራጌኛና ከኦሮመኛ ውጭ የሰራቸው ስራዎች አሉ?
አዎ፣ ሶማሌኛ ሂሩት ተክለ ሃይማኖት የምትባለች አርቲስት የእሷን ሰርቻለሁ። የወላይተኛ ቡንጌ ቡሩንጄ፣ እንደዚሁም የዳውሮ ወንድሙ ሰርቻለሁ። እንደዚህ ከብሔር ብሔረሰቦች ብዙዎችን ሰርቻለሁ።
ባህላዊ ሙዚቃዎች ላይ ነው ትኩረት የምታደርገው?
አዎ፣ በአብዛኛው ባህላዊ ሙዚቃ ላይ ነው። ምክንያቱም ያው የሚመለከተንም ባህላዊ ነገር ነው አይደለ?
እውነት ነው።
ምክንያቱም የሀገራችን ሙዚቃ በነገሮች ላይ በጣም ገና ብዙ ይቀረዋል። ብዙ ያልተነኩ ምንድን ነው፣ ኢትዮጵያ እንደ አዱኛ ነች ማለት እንደ ዓለም ነው የምትቆጠረው፣ ምሳሌዋ ማለት ነው። ስለዚህ ብዙ የምንሰራቸው፣ ብዙ የምናስተዋውቃቸው በ art ም በተለያዩ በስፖርትም በእንትን የምናስተዋውቃቸው ያው ይሄ ሙዚቃ የአንዱ የ art እንትን ክፍል ስለሆነ የምናስተዋውቃቸው ብዙ ብሔሮች አሉን እና እዛ ላይ ነው እኔ ብዙ ብሰራ ደስ የሚለኝ።
በጣም ጥሩ። ወደ ኋላ መለስ ብለን እስኪ ሙዚቃ የት እንደጀመርክ ታጫውተናል።
ደስ ይለኛል። ሙዚቃ እንግዲህ በቅድሚያ የተወለድኩበትን አካባቢ ልንገርሽና ያው እንግዲህ ወደ ሀረር ምዕራብ ሀረርጌ ሚኤሶ የምትባል ከተማ ነው የተወለድኩት። ያው የአይን ችግር እንግዲህ አጋጠመኝ። በአጋጣሚ ኩፍኝ የምትባል እንትን ነች አይኔን እንትን ያለችው የአይን ብርሃን እና ወደ አዲስ አበባ ለሕክምና መጣው። ከዛ ትምህርት ቤት
ስንት አመት ላይ እድሜ ስንት ሲሆን?
ወደ 7 አመት አካባቢ ይሆነኛል። እስከ 7 አመት ድረስ ያው የማየት ሙሉ አይኔ አይ ነበረ። ከዛ ለሕክምና ከአባቴ ጋር እዚህ አዲስ አበባ መጣን። ትንሽ የክፍለ ሀገር ሰው አዲስ አበባ ሲመጣ ይደነጋገራል። ያው ብዙ እንትኖችን challenge ኦችን አሳልፈናል በወቅቱ እንግዲህ ከአባቴ ጋር። ከዛ
ምን አጋጠመ? እግረ መንገዳችንንም እያጫወትከን።
አንደኛ እኔና እሱ ኦሮምኛ ብቻ ነው የምንችለው፣ አማርኛ አንችልም። አብዛኛው እዚህ አዲስ አበባ አማርኛ ነው ያው ሰው የሚያወራው እና አባቴ ሰዎችን አንዳንድ መንገድ ምናምን ለማየት ራሱ በምልክት ነው የሚጠቀመው እና ትንሽ የሚያውቃትን አማርኛ አንቴ ስማ እንደዚህ ልና ምልክት ያሳያቸዋል። ከዛ ያንን ቦታ ያሳዩናል። እንደዚህ ሆቴል ስናድርም እንደዛ ነው። በቃ ያው ያንን ሁሉ አሳልፈን ከዛ ሰበታ መርሐ ዕውራን ትምህርት ቤት የሚባል ትምህርት ቤት አለ። እዛ ገባን። እዛ እሱ አስገብቶኝ ያው
ከዛ በፊት ሕክምና አልሞከርክም ነበር?
ሕክምና ሞክሬያለሁ፣ ግን ያው ከክፍለ ሀገር ስለሆነ የመጣ ነው። በቀጠሮ እንደዚህ እዚህ ቆይቶ እንትን ማለት በጣም ይከብዳል። አዲስ አበባ ስለሆነ ማለት ነው እንጂ እንግዲህ ትንሽ ተስፋም እንዳለው ነግሮኝ ነበረ።
ኧረ
እውነት ሐኪሞች ግን ያው የእንትን ጉዳይ
ክትትል ማነስ ነው እንጂ በደንብ ክትትል ብታደርግ የማየት እድል ይኖርህ ነበር።
አዎ ክትትል ማነስ ጉዳይ አዎ። ከዛ ያው ትምህርት ቤት ገባው እንዳልኩሽ። ከትምህርት ቤት በኋላ
የት ገባህ? የትምህርት ቤት ገባህ?
ሰበታ የአይነ ስውራን ትምህርት ቤት ነው።
በስንት አመት ገባህ?
ያው
እዛው በ7 አመት?
አዎ እዛ ገባው። የሙዚቃ life የተጀመረው እንግዲህ ከዛ ጀምሮ ነው። ሰበታ ትምህርት ቤቱ በወቅቱ እኔ በነበርኩበት ጊዜ ብዙ መሳሪያዎች ነበሩ። Training ም በደንብ እናደርጋለን እና የሙዚቃ መሳሪያ ስሰማ ይመስጠኝ ነበረ። እንዴት ምን አይነት ድምፅ ነው! በልጅነት አይምሮ ስታስቢው አለ አይደለ የሆነ ቃና፣ በተለይ እንደዚህ ፒያኖ ምናምን ሰዎች እንደዚህ ሲነኩ አትለፍ አትለፍ ምናምን አይነት ነገር ይለኛል። እንግዲህ በውስጤ ያው የሆነ ነገር ጫረ። በወቅቱ ትንሽም ስለነበርኩኝ ብዙም እንትን አላልኩም፣ ግን እያደግኩ ስመጣ የሳበኝ ነገር አስጠግቶኝ ፒያኖውን መንካት ጀመርኩኝ። ከዛ ፒያኖውን እንግዲህ በትምህርትም እዛው እየተማርነውም እኔም ሁሌ አንዳንድ class ኦችን እንደውም በዚህ በሙዚቃ ፍላጎት ማለት ነው ምሰርዛቸው ሁሉ እንትኖች ነበሩ።
ትፎርፍ ነበር።
አዎ፣ ምክንያቱም በጣም ውስጤን ተነሳ ተነሳ አይልም። አንዴ ፒያኖ ከተቀመጥሽ ፒያኖ ላይ ተነሳ አዲስ አዲስ ነገር እያየሽ እንደዚህ ሰው ደግሞ ሲያሳይሽ ምናምን የሆነ ደስ የሚል ነገር ስላለው የሆነ ጥሩ ነገር አለው።
ሌላ የሙዚቃ መሳሪያ አልነበረም ወይስ ፒያኖ ብቻ ነው የነበረው? ለምን ወደ ፒያኖ ብቻ ተሳብክ?
አዎ፣ እኔ የመሰጠኝ normally ፒያኖ ነው እንጂ ክራርም ዋሽንትም እንደዚህ አሉ። እነዚህንም እጅ ያው እጅ ጎን በጎን ነው ስማራቸው የነበረው። በባህላዊ ክራርና ዋሽንት እና ማሲንቆ ትንሽ ትንሽ ሞክራለሁ። ክራርና ዋሽንት እጫወታለሁ። በአብዛኛው እነሱ አልከበዱኝም። እንደውም የባህላዊዎቹ ያው ይሄኛው ትንሽ ቅኝቱ ምኑም እንትኑ scale ኡ ስለሚበዛ ያ ነው በደንብ የመሰጠኝ፣ ትንሽ የሚያስቸግር ነገር ስለምወድ ማለት ነው።
እንጂ ዋሽንትም ክራርም ትችላለህ ማለት ነው።
አዎ።
ዛሬ ግን ይዘህ መምጣት ነበረብህ። እኔ ይዘህ እንድትመጣ ነግሬህ ነበረ።
አዎ።
አንዱን እንኳ ቢያንስ ማሳየት ነበረብህ ለተመልካቾቻችን።
እንግዲህ በአጋጣሚ ያው ይቅርታ ልጠይቅ፣ ምክንያቱም ተነጋግረን ነበረ ይዤ እንደመጣ፣ ግን በጣም ነገሮች ሁሉ እንዳሰብሽው አይሆንም። አንዳንዴ ሌላ ጊዜ ፕሮግራም ካጋጠምን እኔና አንቺ ባለንበት በተለይ ይዤ እመጣለሁ፣ ቃል ገባለሁ።
በጣም ጥሩ ኢብራሂም፣ ስልክ ስላለን ስልክ እንቀበልና ጨዋታችንን እንቀጥላለን።
እሺ።
ጤና ይስጥልኝ።
Hello፣ አብሮ ይስጥልኝ፣ አብሮ ይስጥልኝ።
ጤና ይስጥልኝ። ማን እንበል? ማን እንበል?
ሰለሞን እባላለሁ።
ለኢብራሂም ጥያቄ አስተያየት ካለ?
ሰለሞን አመር ነኝ። ኢብሮ
ሶሌ ሶሌ፣ እንዴት ነሽ? እንዴት ነሽ?
ወይ peace ነው?
ሀመር ሀመር፣ እንዴት ነህ? ሰላም ነው?
አዎ አለሁልህ።
በነገራችን ላይ mixing አብሮኝ የሚሰራው ልጅ mixing የሚሰራልኝ እሱ ነው። እንዴት ነው ሀመሬ?
Okay ኢብሮ
አንድ ቀን አንተም አሪቡ ላይ የግድ ነው እንግዲህ እ?
ችግር የለም ችግር የለም። ያው ወክልህን ስለሄድክ ደስ ብሎኛል።
እሺ
ስላገኘሁህ መስመር ላይ ደስ ብሎኛል።
እሺ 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 እሺ።
ኢብሮ መልካም የስራ ጊዜ፣ መልካም እድል፣ መልካም ምንድን ነው ይባል መልካም ነገር ሁሉ
አሚን አሚን አሚን።
እመኝልሃለሁ። በዛ ላይ ደግሞ ስንሰራ የምንጫወታቸውን አንዳንድ ጨዋታዎችም እንድታጫውታት፣ ድርቅ ያለ interview እንዳታደርግባት።
እሺ እሺ እሺ
በቃ መልካም ጊዜ ይሁንላችሁ።
እሺ
ሰለሞን፣
እሺ።
ወይ
አብራችሁ ስለምትሰሩ ኢብራሂም ከሚሰራቸው ስራዎች መካከል፣ እስከዛሬ ከሰራቸው ስራዎች መካከል በጣም የምትወድለትን ስራ ምንድን ነው ንገረን። ከዚህም በተጨማሪ ደግሞ የምትሰጠው አስተያየት ቢያስተካክል ቢያሻሽል የምትለውንም አስተያየት ንገረው፣ ጓደኛው ከሆንክ የማይቀር።
የሚያስተካክል ላይ የሚለው ላይ ግን ብዙ ሚስጥር እንዳታወጣ እሺ።
ቢያስተካክል የምለው ነገር በእውነት ምንም የለም። ማለት በቃ ጥሩ አድርጎ ነው የሚሰራው። ጥሩ ስለሚሰራም ነው እኔ አብሬው ስሰራ ደስተኛ ሆነው።
Okay።
ቆንጆ ስራዎች ነው የሚሰራው ኢብሮ። እስካሁን ከሰራኋቸው በጣም ደስ የሚለኝ፣ ማለት እሱ ከሰራቸው አብሬው ከሰራሁት ደስ ብሎ የሰራሁት ብዬ የማስበው የአሊ ቢራንና የስዮ ስራዎች በጣም በጣም እኔም እወዳቸዋለሁ።
አፈንዲስየው
ቆንጆ አድርጎ ነው የሰራው ብዬ አስባለሁ።
በጣም ደስ ይላል።
እሺ፣
Okay።
ሌላ የምትነግረን ነገር አለ ስለ ኢብራሂም?
ኢብሮ በጣም ተጫዋች ነው። ዝም እንዳይል፣ ዝም እንዳታስቢ፣ ቁም ነገር ብቻ እንዳያደርግብሽ።
አዎ።
እሺ፣ እናመሰግናለን።
Okay፣ እሺ፣ እሺ፣ bye።
እሺ እሺ ሶሪ።
እሺ፣ ሰለሞን የስራ ባልደረባህም ነው።
አዎ ስራ የሚገርምሽ በጣም ጸባዩ ከ A በላይ ምንድን ነው A plus double plus የሚባል ነገር አለ አይደል?
በጣም ተደናነቃችሁ ምንድን ነው?
የእውነት 10 ዓመታችን እንግዲህ 10 ዓመት አብሮ የሚሰራ ሰው አለ። በጣም ይገርማል አይደል? 10 ዓመት አብረን እየሰራን ነው። እንደውም በቅድሚያ እሱ ስለደወለልኝ ራሱ ደስ ብሎኛል።
በጣም ጨዋታ አዋቂ ነህ ብሏል። እኛ ያው የሙዚቃ እውቀትን የምናውቀው፣ ስለዚህ ጨዋታ አዋቂም ከሆንክ ላይቀር እንግዲህ አንድ ሁለት ነገር እስኪ።
በሙዚቃ ዙሪያ እንግዲህ ያው ገጠመኞችም ስንት ነገሮች አሉ እኮ በጣም በጣም በተለይ አዲስ የሆኑ ልጆች ላይ በጣም ብዙ ገጠመኝ ልነግርሽ እችላለሁ። የሚገርምሽ እስቲ የተወሰኑትን እንግዲህ ላጫውትሻ።
ደስ ይለኛል።
አንድ የሆነ ልጅ ነው የሚገርምሽ፣ ስቱዲዮ ተብሎ ሲነገራቸው ወይም እንትን ሲሉ የሆነ በጣም ከባድ እንትን ነው የሚያደርጉት። ልክ የሆነ ማትሪክ ልትፈተኚ የምትደነግጪው ድንጋጤ አለ አይደለ?
ስቱዲዮ ትገባላችሁ ሲባሉ።
አዎ። እና የሆነ በቀጠሮ እንደዚህ ነው የመጣው ልጁና መጣ። ያው ድምፅም ሊቀረጽ ነበር የመጣው። ከዛ በፊት ይመስለኛል ጓደኞቹ ናቸው የነገሩት። እንደዚህ ጫት ቅመህ በቃ እንደዚህ ፏ ብለህ ነው መግባት ያለብህ ምናምን ብለውት ያው እንደዛ ብሎ ነበረ የመጣው እሱ ልጁ። በኋላ በቃ ሲመጣ በምን ያውራ ምንም እንትን ብሎ አያውቅም። እንደዚህ በጣም ልጅ ነገር ነው እና በጣም ልጁ በቃ ድምፁ እንዴት ብሎ ይዝፈን ደነገጠ። ኧረ በእናትህ ተረጋግተህ እንትን በል ምናምን፣ እሺ እሺ ምናምን አለና ቆይ ቁጭ በል ቁጭ በል እስኪ ተረጋግተህ መጀመሪያ አረጋጋ ነው። ጭራሽ እንደውም በቃ እንደዚህ አለ አይደለ የሆነ የድንጋጤ ብዛት ብዙ ጊዜ እንትን ይላል መሰለኝ፣ እንትን በውስጤ በቃ ሽንቴን ልሸንቼ ልምጣ ብዬ ልንገረው እንዴ ምናምን ብሎ እያሰበ ነበረ። በኋላ ትንሽ የተረጋጋ መሰለን እኛ ስቱዲዮ ያስገባ ነውና ግባ ብለን ስቱዲዮ ልክ earphone ሰጥተነው እንትን ስንል በውስጡ ያለው ሽንት ደርሼ ልምጣ አይነት ነገር ነበር በውስጡ ያለው። ከዛ በል ስንለው ምልክት እንደዚህ ሲያሳየው ሽንቴ መጣ ምናምን ብሎ ዘፈኑን በዛው አልቀጠለም፣ የራሱ ግጥም አድርጎ ማለት ነው። እና የሆነ በቃ በጣም በተለይ አዲስ የሆኑ ልጆች በጣም ነው የሚያስፈግጉሽ።
ያው አንደኛውን ጨዋታ ደግሞ ቆየት ብለህ ጣል ታደርግልናለህ።
በርካታ በርካታ ጨዋታዎች ናቸው ያሉኝ የሚገርምሽ።
ጥሩ፣ ወደ ሰበታ እንመለስና የዓይነ ስውራን ትምህርት ቤት እንመለስና እዛ ፒያኖን ተለማመድክ፣ ተማርክ። እሺ፣ ከዛስ?
ከዛ እዛ በነገሮች ላይ ሰፋ አድርጌ ነው የተማርኩት። ጊዜም አግኝቻለሁ። አንድ እስከ 5 ዓመት ምናምን ነው የቆየሁት። 7 ዓመት አካባቢ ይሆናል። ግን ሁለቱን ዓመት መጀመሪያ አካባቢውን እስከ ለምድ ድረስ ነው እንጂ በጣም ነው ያው ጊዜ ለሙዚቃ የሰጠሁት የነበረው። ከዛ ከግቢ ስንወጣ ያው የራሳችንን አይነት ኑሮ ነው ነበረ የምንኖረው። በዛ ሰበታ አካባቢም ብዙ ኪነቶችን እንደዚህ አቋቁሜ ከልጆች ጋር ከቀበሌ ጋርም እንደዚህ ተመካክረን ብዙ ኪነቶች ላይ ሰርቻለሁ። ያው የሙዚቃ ችሎታዬንም በዛው እያዳበርኩ ነው የሄድኩት ማለት ነው። ከዛ በትምህርቱ ዓለምም ያው ጎን ለጎን እያስኬድኩት ነበረ እና በቀጥታ የሆነ የትምህርት እድል የሙዚቃ የትምህርት እድል አገኘውና በወቅቱ እዚህ ሜጋ አካባቢ ሙዚቃ ትምህርት ያስተምሩ ነበረ። እዛ ፒያኖ ተማርኩኝ። እዛም ሰርቲፊኬት አገኘው። ከዛ በኋላ ለተወሰነ ጊዜ የማስተማር ስራ እያስተማርኩ ነበረ። ከዛ ወደዚህ ወደ ሙዚቃው ገባው።
ምንድን ነበር የምታስተምረው?
እንደዚህ ሙዚቃ ነው።
የት የት?
በአጋጣሚ እዛው የተማርኩበት ትምህርት ቤት ነው
እሺ።
እና እዛ ገባው። ከዛ ያው የቅንብሩን እንትን ደግሞ ጀመርኩኝና በግሌ ያው ከትምህርት ቤቱ ወጥቼ በግሌ ጀመርኩኝ ማለት ነው።
ስንት አመት ሆነህ ሙዚቃ ማቀናበሩን ስትጀምር?
አሁን almost ወደ 10 11 10 አካባቢ።
የማንን ነው ለመጀመሪያ ጊዜ ያቀናበርከው?
ለመጀመሪያ ጊዜ የሙሉ በቀለ የምትባል ልጅ ነች። ሙሉ በቀለ ያው በኦሮምኛ ነው። የእሷን ነው መጀመሪያ የሰራሁት።
ባህላዊ ዘፈን ነው።
አዎ ባህላዊ ዘፈን ነው።
ሙሉ አልበም ነው ወይስ አንድ?
ሙሉ አልበም ነው። ሙሉ አልበም ነው። ያው የመጀመሪያ ጊዜ እንግዲህ ቅንብሩ ላይ ስትገቢ በአብዛኛው በሀገራችን እንደዚህ የሙዚቃው በቅንብር ዙሪያ አሁን አሁን የተጀመረው እንትን አለ እንጂ በወቅቱ ያው በምሰሚው በጣም እንደዚሁ ሙዚቃ ውስጥ ስትገቢ እንግዲህ ብዙ ነገሮች አሉ። የራስሽም natural gift ኦች አሉ። እነሱ ታክሎባቸው ያው የመጀመሪያው ተሳክቶልኛል። የመጀመሪያ ተሳካ ማለት እንግዲህ የሁለተኛው ደግሞ more ነው፣ የበለጠ እያደገ ነው የሚሄደው።
ከዛ በኋላ የማን የማንን ሰራህ?
ከዛ የነ ጃምቦ ጆቴን የነ ከድጃ።
የጃምቦ ጆቴ በነገር ላይ በጣም ተወዳጅነት ነበረው። በጣም ደስ ይላል። በተለይ ከሚሴው።
አዎ። ከዛ ባሻገርም አንድ ዲስኮ አማ አማ የሚል ቆንጆ እንደዚህ ክሊፕ ሰርቶታል። እሱንም ይመስለኛል አብዛኛውን ክሊፕ ሰው በአሁኑ ሰዓት ያው ክሊፕ ላይ ነው እንትን ያለው እንጂ ኦዲዮ ሁሉም አሪፍ ናቸው የእሱ።
ሙሉውን አንተን የሰራህለት?
አዎ አንድ ሶስት ሁለት ዘፈን እንደዚህ የሆነ ቦታ እንትን ብሎ ያንን እኔና እሱም የተገናኘንበት እንትን አጋጣሚ በነገሮች ላይ ይገርማል። ስቱዲዮ እሺ
ላቋርጥህ ኢብራሂም፣ ከጃምቦ ጆቴ ጋር መቼ እንደተገናኛችሁ የተገናኛችሁበትን አጋጣሚ ታጫውተናለህ። ስልክ እንቀበልና ጨዋታችንን እንቀጥላለን።
እሺ
ጤና ይስጥልኝ።
ጤና ይስጥልን፣ እንደምን ናችሁ?
ደህና ማን እንበል?
እንዳልካቸው እባላለሁ።
እሺ፣ ሀሳብ፣ አስተያየት፣ ጥያቄ?
እንግዲህ ኢብሮን በልጅነታችን ነው የማውቀው። ሰበታ መራውራን ሲሰራ አውቀዋለሁ። አስተማሪም ነበረ እዛ። እንዲሁም ሙዚቃዎችን ባንዶችን ሰበታ ውስጥ ይሰራ ነበረ። እንደውም ከሰበታ ወጣ ብሎ ባሉ ዙሪያ ከተሞች ሲሰራ ምናምን አውቀዋለሁ። በጣም እንከታተል ነበረ እንግዲህ ልጅ ሆነን ሰበታ።
okay።
እሺ፣
ያው ኢብሮ ብዙ ዘፈኖችን እዛ ባንድ በተለይ ሰበታ ላይ ትጨዋወቱታላችሁ ብዬ አስባለሁ። ሰበታ ላይ በደንብ ነው ሲሰራ የነበረው።
አዎ ብዙ ጊዜ ቆይቻለሁ። ስሙን ማን ነበር ያለው?
እንዳልካቸው ወርቁ።
እንዳልካቸው እንዳልክ ሰላም ነው እንዳልክ፣ እንዴት ነህ?
እንዴት ነህ ኢብሮ? ሰላም ነህ? ሰላም ነው። እንዴት ነው ስራ? ጥሩ ነው?
በጣም አሪፍ ነው። ሰበታ ላይ ብዙ ጊዜ ቆይቻለሁ እንዳልከው፣ እውነትህን ነው።
አዎ።
እንትን ያቋቋም ነው ኪነት እንትናችን ውስጥ ነበር ከአንተ እዛ ውስጥ
No አልነበርኩም፣ ግን በቅርበት እዛ አውቀዋለሁ።
ትከታተል ነበረ?
በደንብ በደንብ እዛ ያው በደንብ አውቀዋለሁ። በደንብ ስትሰራ አውቃለሁ።
አዎ እዛ አካባቢ
አብረህ የምትሰራቸውን ልጆችን በደንብ ነው የማውቃቸው።
አዎ።
አሁን በተለይ ትዝ ይለኛል ወርቅነህ የሚባል ነበር። አሁን አሜሪካ አለ። አንድ ዘፈን
አዎ okay። እውነትህን ነው።
ሰርተህለት ነበረ፣ ግን አልቀጠለም በሙዚቃው እሱ።
አዎ።
እሺ፣ እንዳልካቸው ኢብራሂም የተለየ ችሎታው ወይም ጎበዝ ነው የምትለው ነገር በምንድን ነው?
አቤት አቤት። ኢብሮን እንግዲህ ሳቀው እዛ ሰበታ ብዙ ልጆችን፣ በጣም ብዙ ልጆችን አፍርቷል። ብዙ አብሮ ይሰራ ነበረ። ብዙ ልጆችን ይዞ ይሰራ ነበር። ጠንካራ ነው። ብዙ ባንዶች ይሰራል። ዙሪያ ያሉ ከተሞች አሉ፣ እዛ እየሄደ ይሰራል። እዛ መራውራን አካባቢም በደንብ ነበረ ያው ሲሰራ የነበረው። ከዛ በኋላ ግን ጠፋ ከሰበታ፣ ብዙም አይታይም። ወደ ሰበታ አዲስ አበባ ገባ።
እሺ
እና አንድ ጥያቄ አለኝ። ብዙ ጊዜ የሚባል ነገር አለ እና በእነሱ አካባቢ እሱ ብቻም ሳይሆን ሌሎች ኦሮምኛ ሙዚቃ አቀናባሪዎች ላይ እንደ ሀሜት የሚነሳባቸው አለ እና ልጠይቀው እዚህ ላይ።
እሺ
ብዙ ጊዜ ያው ምንም ብዙም ብቃት የሌላቸው ምን የሌላቸው ልጆች ገንዘብ ይዘው ሲመጡ ያው more of የነሱ focus art ኡ ላይ ሳይሆን ገንዘቡ ላይ ነው። ስለዚህ ለዚህ ነው ተቀብለዋቸው የሚሰሩት ይባላል እና የሙዚቃውን ጥራት የ art ኡን ጥራት ያው ይሄ ደግሞ ይጎዳል፣ ይታወቃል።
ትክክል ትክክል።
ምንም ብዙ ጊዜ የምናያለን ያው ኢብሮ ያቀናብረው ያቀናብረው ባላቅም ብዙ የማይመጥኑ ዘፈኖች ተሰርተው ይወጣሉ እና ያው እነሱ ገንዘቡን ላይ ነው የሚያስቡ ይባላል እና እሱ ላይ እስቲ ኢብሮ እንዴት ነው art ኡን ከማሳደግ አንጻር ልጆቹ ወደ ብቃት ላይ ሳይደርሱ አቀናብራችሁ ወደ ሰው እንዲወጡ ማድረጉ እንዴት ታየዋለህ ይሄን ነገር?
Okay።
እሺ፣ እናመሰግናለን እንዳልካቸው።
አመሰግናለሁ ትዕግስት።
እሺ፣ በጣም ጥሩ ጥያቄ ነው ያነሳው። እኔም ቆየት ብዬ ልጠይቅህ ነበረ።
Wow፣ የሚገርም ነው።
እሺ፣
እንደውም እንዳልክ እኔ የሆነ ራሱ ሙዚቀኛ ነገር መሰለኝ ሳስበው፣ ብንጠይቀው ኖሮ አሪፍ ነበረ። የእንዳልክን ጥያቄ ልመልሰው።
አዎ፣
እውነቱን ነው። በአብዛኛው እንግዲህ የዘፈን እንደዚህ የ art ጥራት የሚጎለው ከቅንብር አንጻር በዛ ዙሪያ ሊሆን ይችላል። እኔ ግን በአብዛኛው ይህንንም ነገር ስለማቅ ማለት ነው። አንደኛ ይህንን ሙዚቃ ሲሰሩ part part አለው ሙዚቃ። ለምሳሌ አዝማች አለው፣ ከዛ አንደኛ ቁጥር አለው፣ ከዛ ማስጨፈሪያ የሚባል ነገር አለ። እነዚህን ነገሮችን ሲያካትት ነው። ይሄ ዘፈኑ ብቻ ነው። ዘፈን ጥሬው ዘፈን አለ አይደለ? ሙዚቃ መሳሪያው ሳይታከል ማለት ነው። አዝማች ቁጥርና ማስጨፈሪያ። ሙዚቃው ደግሞ ሲታከል ያው intro አለ መጀመሪያ፣ ከዛ አዝማች ይቀጥላል፣ ከዛ bridge፣ ከዛ እንደዚህ እያለ ነው የሚሄደው። ይሄንን ነገር ራሱ ሳያውቁ የሚመጡ አሉ፣ እኔ ጋም ይመጣሉ። ግን በቅድሚያ ልክ እንደ ኮሌጅ ነው እኔ የማደርጋቸው። ቁጭ አድርጌ በእንደዚህ በእንደዚህ እንደዚህ እንደዚህ ይችን ነገር እንደዚህ አስተካክላት ምናምን ይህንን ሁሉ ከነገርኳቸው በኋላ ወይ ሰው እንዲያስተካክልላቸው ግጥምና ዜማው አሪፍ ካልሆነ ሰው እንዲያስተካክልላቸው አደርጋለሁ። ወይ ደግሞ በእኔ አቅም የሚስተካከልም ከሆነ አስተካክዬ ለዛ ነገር አቀርባቸዋለሁ። ወደ ስቱዲዮ እንሄዳለን ማለት ነው። አለበለዚያ ግን የእውነት እንደዚሁ በቀብድ አምጥተው ራሱ የመለስኳቸው ራሱ ብዙ አሉ። የሚገርምሽ እንደውም አንድ ገጠመኝ በዚሁ ራሱ ጣል ላድርግልሽ እስቲ።
በጣም ጥሩ።
የሆነ ልጅ እንደዚሁ ይመጣል። ሲመጣ በቃ እንትኑን ለእኔ ራሱ ይዞልኝ የመጣው ነገር የሚገርም ነው። ማር ምናምን የሀገር በቃ ያው እንግዲህ ገና ልሰራ ነው እንጂ ቅድመ እንትንም ሊሆን ይችላል።
ስለሰራህለት ማባበያ።
አዎ በኋላ ያው እንዴት ነው እንትን እንዴት ነው አንተ ችሎታ እንዴት ነው አሪፍ ነው ወይ እስቲ ምን ይመስላል መጀመሪያ እንትን ከማለት ከማየታችን በፊት ምን ይመስላል ምናምን ስለው በቅድሚያ ነው ራሱን በቃ ቡም ወደ ላይ ያደረገው። አረ እኔ ሰፈር ተጨብጭቦልኝ ቀበሌ ምናምን ሁሉ እኔ ነኝ በቃ የምሰራው፣ እንደዚህ ሰርግ ምናምን ሲኖር እኔ ብቻ ነኝ፣ ሰው ሁሉ በቃ እጅ አጨብጭቦ ነው የሸኘኝ ምናምን ሲለኝ okay እንግዲህ እንደዛ ከሆነ እስቲ እኔ ምናምን ብዬ እስቲ እዚሁ ወደ ስቱዲዮ ሳንገባ እዚሁ ቁጭ ብለን እስቲ አንዱን በልኝ ብለው ለካስ እሱ በሴቶች አርቲስት በአርቲስት ሴቶች እንትን ገጥሞ ነው የመጣው። ሙሉ ከሱ በፊት ነበር ያወጣቸው እና ኦሮምኛ ነው ዘፈኑ። እስኪ በልልኝ ስለው ያ ሙሉ በቀላ ያ ሙሉ በቀላ kottu wajjin galla ፓፓም ፓፓ በቃ በሴት አርቲስቶች ላይ ገጥሞ ነው የመጣው እና ጠቅላላ የሚዘረዝረው የሴቶችን የአርቲስት የሆኑ ሴቶች ስሞችን ነው፣ በእነሱ እየገጠመ ነው።
አድናቆት ነው ስሞችን።
የሀዊተ ዘራ ኤሰት ወላገር በቃ እንዴ በቃ እያልክ እያልክ እኮ ወይ ጠቅላላ ሴቶችን ልጠራ ነው እንዴ፣ በአትሌቶችም አለኝ አለኝ። በቃ ተው ተው እንደዛ አይደለም። ይኸው ማድነቅ ካለብህም እንደዚህ በግልህ እንትን ነው እንጂ art ወይ ባህላዊ ነገር ወይም ደግሞ ዘመናዊ የምሰራም ከሆነ ዘመናዊ ነገሮችን rhythm ምናምን እንደዚህ እንትን ብለህ መርጠህ እንደዛ ነው እንጂ መስራት ያለብህ። ያው ይሄ ግጥም ጥሩ አይደለም ብዬ ግጥሙን ገና ስቱዲዮ ሳንደርስ ሰው እንዲሰራለት አድርጌ እንደዛ እንትን አልኩት። እና
ድምጻቸው የማይመጥን ሰዎች ሲመጡ ምንድን ነው የምታደርገው?
ድምጽ የማይመጥን ጥያቄ የለውም። እሱ ያው መጀመሪያውኑ ስትሰሚ አይ ጥሩ ትንሽ training ወይ አድርግበት ወይ ደግሞ እንደዚህ ጓደኞቼ ጋር እንትን ብለህ አስተካክል ተብሎ ነው እንጂ የሚሸኘው ድምፅ ገንዘብ ስላለው ብቻ ድምፅ ሳይኖረው እንትን ማለት በታሪክ በፍጹም።
አታስተናግድም። ታዲያ ስትመልሳቸው ይበሳጫሉ? ብዙ ገጠመኝ ይኖርሃል መቼም።
እንዴ ወላ ስልክ ለጊዜው ምናልባት አስደንግጬ ነው የምሸኘው። ገብቶሻል? ይደነግጣሉ ምልሽ አስደንግጬ ስልሽ በንግግር ነው። እኔ እንደዚሁ በ normal አይዞ በርታ፣ እንደዚህ በልና ይህንን አስተካክል፣ ይህንን ደግሞ እንደዚህ በል ምናምን ብዬ ነው የምነግረው። ያ ነገር ያስደነግጠዋል እሱም እና በጊዜው shocked ስለሚሆን ብዙም አያስብም። ከሄዱ በኋላ በስልክ ደውሎ ሁሉ ያው አንዳንድ እንግዲህ እንትኖች ሊኖሩ ይችላሉ።
በጣም ጥሩ ኢብራሂም፣ አሁንም ስልክ አለን። ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል?
ዘሪሁን ወልደ ገብርኤል።
እሺ፣ አስተያየት ጥያቄ ለኢብራሂም ካለ ንገረን።
Okay፣ በመረሽ አድናቆቴ ልገልጽለት እፈልጋለሁ ኢብሮ።
በጣም ጥሩ።
አመሰግናለሁ፣ አመሰግናለሁ።
እሺ፣ እና እንደ ጥያቄ አንድ ማቅረብለት ነገር ስራዎቹ በጣም ቆንጆች ናቸው፣ አይቻቸዋለሁ።
እሺ።
አሁንም እያዩቸው ነበረ highlight ስታሳዩና ኢብሮ ማለት እንዲህ ከአንተ ስራ ድርሻ ጋር ተመሳሳይ ስራ ካላቸው ሰዎች ጋር ምናምን ያለው relationship እንዴት እንደሆነ እና አሁን ወጣት ሙዚቀኞች ምናምን ሙዚቀኞች ሲመጡ ምናምን ምን አይነት ነገር ጥሩ ነገር ማቅረብ እንዳለባቸው እንዴት ነው አስተያየት የሚሰጡ ምናምን የሚለውን ነገር ልጠይቀው ፈልጌ ነበር።
Okay።
እሺ፣ እናመሰግናለን ዘሪሁን። እሺ።
የእውነት አንድ ደስ የሚል ነገር ነው ያነሳልኝ። እንደውም በአብዛኛው ቅንብር እንደዚህ ሙዚቃ compose የሚያደርጉ ሰዎች በግል እንደዚህ እርስ በርስ እንትን እንላለን፣ ግን እንደዚህ ተገናኝተን ስለ ሙዚቃ ስለ እንደዚህ ስራ እየተለዋወጥን እንደዚህ እንትን የምንል ደስ ይለኛል። ግን በአብዛኛው እንደዛ አይነት ነገር የተለመደ አይመስለኝም። እንደዚህ በተለይ ቅንብር ላይ ያው ስቱዲዮ ነው፣ ምናልባት በጓደኝነት በጓደኝነት እየሄድን እንደዚህ እንትን እንላለን፣ ግን normal እንትን አዎ እንደዛ።
የስራ ግንኙነት የላችሁም?
ግን ዘርሽ በጣም አመሰግናለሁ። ጥሩ እንትን ነው። ያው እንግዲህ እንደዚህ ይህንን ፕሮግራም እየሰሙ ያሉ አቀናባሪዎች፣ የሙዚቃ ቅንብር የሚሰሩ ልጆች ይህንን እንግዲህ እንትን ቢሉ አሪፍ ነው። ከኔ ከራሴ ጀምሮ በደንብ በማህበር ደረጃ ራሱ ብንደራጅ ደስ ይለኛል።
ያው
እውነት ብዙ ነገር እንሰራለን ብዬ አስባለሁ።
ልክ ነው።
ሁለተኛ ጥያቄ ጠይቆኝ ነበረ። ወጣት ልጆችን ነው ያለኝ አይደል?
አዎ።
እንዴ በጣም መበረታታት አለባቸው። በተለይ በተለይ እኔ እንዳልኩሽ ባህሉ ላይ በደንብ focus ብናደርግ አሪፍ ነው ወጣቶች። ምክንያቱም እቺ ሀገር ውስጥ የተከማቸው ነገር ተዝቆ የሚያልቅ ነገር አይደለም። የእውነት በጣም እንደውም በተወሰነ መልኩ ነው አሁን ሰው ራሱ እንደዚህ ብሔር ብሔረሰቦችን ማየት የጀመረው እንጂ ምን አለበት ወደ ደቡብ አካባቢ እንደዚህ ኦሮሚያ ክልል ወደ ጉጂ መስመር ወደ ቦረና አካባቢ ሄደን ልክ የአፍሪካ ሙዚቃ የሚመስሉ አይነት ይዘት ያላቸው አሉ። ያንን ሙዚቃ እኛ ለአፍሪካ ለዓለም ብናቀርበው በጣም ለካስ ኢትዮጵያ ውስጥ እንደዚህ አይነት ነገር አለ የሚባል ነገር ማለት ነው። ስለዚህ በዛ ነገር ላይ ትኩረት አድርገን ወጣቶች ቢሰሩ ደስ ይለኛል በጣም።
ባህላዊ ሙዚቃን ስታነሳ ባህላዊ ሙዚቃ መሰራት ያለበት በባህላዊ መሳሪያ ነው የሚሉ ወገኖች አሉ። እንዲሁም ደግሞ በፒያኖ በዘመናዊ ሙዚቃ መሳሪያም አሁን እናንተ ስትሰሩ እንደዛ ነውና የትኛው ነው ትክክል ትላለህ?
አይ እሱ እንኳ ያንን ነገር ውስጡ ብናካትትና በዘመናዊው ብንሰራ ጥሩ ነው። ምክንያቱም ዘመናዊ ሲባል እኮ ዘመን እያመጣ ያለውን ነገር መጠቀም ነው እኮ። ለምሳሌ ክራርና ዋሽንትን ማሲንቆን አድርገን እንደዚህ ዘመናዊ መሳሪያ ቀላቅለንበት አንድ ሙዚቃ ብንሰራ tone ኡ በጣም የሚያምር tone ድምፅ አለው፣ የሚያምር ድምፅ አለው። ሙሉ ለሙሉ ባህላዊ ከሆነ ከልጁ ድምፅ ጋር ምና ብዙ ነገር ነው አብሮ መሄድ ያለበት። ልጁ ድምፅም እንደዚህ የሆነ ባህላዊ ባህላዊ ያንን ነገር መሽተት አለበት። እንደዚህ እንደዚህ ነገር ስለሆነ ያንን እንትን ሳንል አሁን ዘመናዊ ድምፅ ያለው ልጅን ባህላዊና ማሲንቆ ባህላዊ ማሲንቆ፣ ክራር፣ ዋሽንትን አድርገን ከዘመናዊ ጋር ብናቀናጀው ምርጥ የሆነ tone አለው ብዬ ገምታለሁ። ያው የምንሰማውም ደግሞ አሪፍ ነገር ነው።
እሺ ኢብራሂም፣ አሁንም ስልክ አለን፣ ስልክ እንቀበል። ጤና ይስጥልኝ።
Hello፣ ኑር ሰላም እባላለሁ።
እሺ፣ ሀሳብ፣ አስተያየት፣ ጥያቄ?
ኑርስ።
Okay፣ እሺ ኢብሮ።
ኑርሴ እንዴት ነህ?
ሰላም ነው ኢብሮ?
እንዴት ነው? ሰላም ነው ኑርሴ?
አለን አለን ኢብሮዬ፣ በጣም ደስ ብሎኛል።
ኑር ሰላም ከድሬዳዋ ነው።
በጣም አዎ።
እሺ እንዴት ነህ?
ሰላም ነው አይደል?
ሰላም ነው፣ ሰላም ነው ኑሬ።
ደስ ብሎኛል ኢብሮዬ። ከዚህ በላይ ነው የሚገባ፣ ከዚህ በላይ ማለት ነው።
አሚን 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 አሚን።
እና ስለ አንተ ትንሽ እንትን ለማለት ምንድን ነው ጀማሪዎችን በጣም ታበረታታለህ። ቅድም እንዳልካቸው ያለው ነገር ላይ እንደውም እኔ አልስማማም። ምክንያቱም ከብር ሰውን ነው የምታስቀድመው እና በጣም ኢብሮ በዚሁ ቀጥል። እኔ የምለው ደግሞ ሌላው ነገር ምንድን ነው ዘመናዊ ሙዚቃዎች ላይ ማለት ነው አማርኛ ላይ ምናምን ብትሳተፍ የበለጠ ከዚህ በላይ እናያለን ብዬ ገምታለሁ። እና ለማንኛውም ጤና ሰላም ነው ኢብሮ?
እሺ ሰላም ነው፣ ሰላም ነው። አመሰግናለሁ። ሰላም ነው።
እና ጥያቄ ምንድን ነው አግብተሃል ወይ? ስንት ልጆች አሉ?
እሺ
ይሄን እንድትመልስልኝ ፈልጋለሁ።
እሺ እሺ እሺ፣
አመሰግናለሁ ኢብሮዬ፣ በርታ።
እናመሰግናለን።
እናመሰግናለን።
ወዳጆች እንግዲህ እየደወሉ ነው በብዛት።
አዎ፣ እንትን እንዳልካቸው ያለው የመሰለው ለኑር ሰላም ማለት ነው። ብር ላይ ታተኩራለህ ያለ መስሎት ነው እንዳልካቸው። እንደሱ አይደለም ያለው እንዳልካቸው በአብዛኛው
ብር ስለከፈሉ ብቻ ነው ወይ የምታሰራው?
አዎ እንደዛ ነው ወይንስ እንደ ጥያቄ ነው ያቀረበው?
መመዘኛዎች አሉ።
አዎ እና እንደዛ ለማለት ነው።
ግን አድናቆትም አለው እኮ አሁን ኑር ሰላም ያለው ከብር እንደውም ሰው ያስቀድማል ነው ያለ።
አዎ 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 ትክክል።
ስለዚህ ጥሩ ነገር ነው ያለ።
ማለት እንዳልካቸው እንዳለው ስላለ ብዬ ነው። እንዳልካቸው እንዳለው ስላለ ብዬ ነው እና እንዳልካቸው እንደዛ አይደለም ለማለት ፈልጌ ነው። ኑር ሰላም ጥያቄ ጠይቆኛል።
አዎ
ኑርሴ አግብቻለሁ፣ ልጆችም አሉኝ። ያው እንግዲህ ትዳር ከሙዚቃ ጋር ትንሽ ይከብዳል። ማለት በደንብ መግባባት አለብን ከባለቤቴ ጋር እና እኔ እንደዛ አይነት ባለቤት ስላለችኝ ነው እንጂ አንዳንዴ የምንሰራው ሌሊት ነው፣ አንዳንዴ የምንሰራው ቀን ነው።
አዎ
ያንን ሁሉ ካልተቻቻሉ ትንሽ ይከብዳል።
አዎ
ግን እንደዛ የሚረዳ ሰው ደግሞ ሲገኝ more ደግሞ እንዴት ነው አሪፍ ነው አይደል?
እውነት ነው።
እንደ
ሙዚቃው ውስጥ ነች ባለቤትህ?
ሙዚቃ ውስጥ አይደለችም፣ ሙዚቃ ውስጥ አይደለችም። ያው አድናቂ ነች፣ እሷ አድናቂ ነች።
አድናቂ ነች፣ ግን ትረዳሃለች።
በትክክል እሱ ነው ትልቁ ነገር።
ትልቁ ነገር አዎ።
አዎ።
እሺ ከዚህ በኋላም ደግሞ አማርኛ ሙዚቃዎችንም ብትሰራ ጥሩ ነው የሚል አስተያየትም ሰጥተዋል ኑር ሰላም።
ኑር ሰላም በጣም በጣም አንበሳ ኑርሴ ኑርሴ ቅድም ሳወራ የነበረው ነገር ነው። እንግዲህ ጥሩ ስራ እና እንደዚህ ስራ ቢያመጡልኝ የእውነት የሚገርም አይነት ባህላዊ እና ዘመናዊም ሙዚቃዎችን ብሰራ ደስ ይለኛል። ግን እንደዚህ እንትን ያልኳቸው አሉ። አማርኛ በደንብ እንደዚህ የወጡልኝን ስራ አይደሉም እንጂ የሰሯቸው አማርኛዎች አሉ። እና ደግሞ ከጋሞ ቦይስ ጋርም ጀምሬ ነበረ አማርኛና እንደዚህ ጋሞኛ የተቀላቀለ ሁለተኛ አልበማቸውን፣ የመጀመሪያ አልበማቸውን እየሰሩ ነበረ የተገናኘ ነውና ሁለተኛ አልበማቸውን ከኔ ጋር ጀምረው ነበረ። በአጋጣሚ group ኣቸው ተበታተነና እንደውም የ hip hop የሚባለው ስልት ጀማሪዎች ናቸው እኮ እነሱ።
እውነት ነው።
አዎ።
ጥሩ። አሁንም ስልክ አለን። ጤና ይስጥልኝ።
ጤና ይስጥልን።
ማን እንበል?
ኤርሚያስ ፍቃደ ከሽሮ ሜዳ።
እሺ ኤርሚያስ፣ ሀሳብ፣ አስተያየት፣ ጥያቄ ለኢብራሂም።
Okay ኤርሚ።
አዎ፣ ኢብሮ እንደውም ቀድሞ መለሰው እንጂ ላነሳ የነበርኩት ጥያቄ ነው። ከጋሞ ቦይሶች ጋር የአማርኛ ስራዎች እንዳሉ ታውቃለህ ስቱዲዮ ውስጥ።
አዎ፣ ኤርሚ እንዴት ነህ ኤርሚ?
ሰላም ነው ኢብሮዬ?
እንዴ በጣም ገጣሚና ዜማ ደራሲ ነው ኤርሚ። የጋሞዎችን ዜማ እና ግጥም ሲሰራላቸው የነበረ ነው። እንዴት ነው ኤርሚ?
ሰላም ነው አብርዬ። በጣም በሚገርም ሁኔታ ይህን ጥያቄ ላነሳ ስል ነበር የነበረኝ ጥያቄ ያቺ ጥያቄ ነበረች እስከ መቼ?
አዎ እንደውም አብራራልኝ እስኪ አንተ።
አዎ፣ በሚገርም ሁኔታ ነው ገበያ ገበያ ይሸታል ልለው ነበር ሁልጊዜ እነዛን ስራዎች ሰማቸው። ዛሬ hip hop በሚሰማበት ሰዓት በጣም ነው የሚጸጽተኝ እነዛን ስራዎች ሳስብ ማለት ነው።
አዎ።
ምን ለማድረግ አስበሃል? ስለ እነሱ ነው፣ ስለ እሱ ጥያቄ አንደኛው እሱ ነው። ምን ለማድረግ አስበሃል?
እሺ።
በሁለተኛ ደረጃ ደግሞ ያለኝ ትልቁ ነገር አድናቂ አድናቂ ነህ። በጣም ነው የማደንቅህ።
እሺ። እሺ።
ሌሊት ስቱዲዮ ስራ ውስጥ ማንም ሰው ደብሮት የሚያድር የለም።
በጣም አመሰግናለሁ።
ሰለቸን እንኳን ስራ በኢብራሂም ጨዋታ በጣም ነው ዘና የምንለው እና ኢብሪ በጣም ደስ ብሎኛል በእንግዳ ሆነ በመቅረብ በአሪፉ ፕሮግራም ላይ።
እሺ ኤርሚ፣ እሺ።
ስለነጋሞ ስራዎች ግን እና ስለነጋሞ ስራዎች ብቻ ሳይሆን ሌሎችም ስራዎች ብዙ እንዳሉ አውቃለሁ። ወደ ህዝብ መድረስ አለባቸው
አዎ። አዎ።
እሺ
የሚል አስተሳሰብ አለኝ። እንዴት ነው የምታስብበት ነው? አመሰግናለሁ።
እሺ ኤርሚያስ እናመሰግናለን። እሺ በአጠቃላይም ወደፊት ምን ለማድረግ አስበሃል የሚለውንም አያይዘህ ትመልስልናለህ።
እሺ፣ እንግዲህ ለወደፊት እቅዴ ብዙ ነው። እኔ የወደፊት እቅዴን አንዴ ላውራና ከዛ ስለ ጋሞ ቦይስ ኤርሚ ስለጠየቀኝም እናወራለን።
እሺ ጥሩ።
እኔ እንዳልኩሽ ያው ባህል ነገር ነው ደስ የሚለኝ። ባህል ደግሞ ከተፈጥሮ ጋር የተያያዘ ውብ ነገር አለው። ተፈጥሮ ሲባል ብዙ ነገር ነው ያለው። ለምሳሌ እነዚህ ኮከባቶች፣ እነዚህ የተለያዩ ሐይቅ እና መልክዓ ምድርን አረንጓዴ ነገርን ስታስቢ በቀጥታ የሚመጣው ኢትዮጵያ የምትለው ነገር ነች። ለምለም እንደዚህ እና እነዚህ ነገሮችን ከምርጥ instrument ሙዚቃ classical ጋር ስታዋጂው ደግሞ እንዴት ነው እስኪ አይጥምም?
እውነት ነው፣ እውነት ነው።
እንደዛ ነገር ሰፋ ባለመልኩ የተፈጥሮ ነገርና ባህላችንን ባማከለ ሁኔታ በ instrument ለመስራት፣ በተለይ ደግሞ በርከት አድርጌ ባህላችንን ባስተዋወቀ መልኩ international የሆነ እንትን ለመስራት ለወደፊት እቅድ አለኝ። በዚህ ላይ ትኩረት አድርጌ ማለት ነው። የጋሞ ቦይስ ልጆች hip hop ን ለመጀመሪያ የጀመሩ ልጆች ናቸው። በጣም ፍራንካ የሚል ስራ አላቸው። እንደውም አይተሻል?
ያው
አዎ፣ ከነሱ ጋር ሙሉ አልበም ሁለተኛውን አልበም ጨርሰን በአጋጣሚ group ኣቸው ተበታትኖ ውጪ ግማሹ ውጭ ነው ያለው፣ ግማሹም ውስጥ እዚሁ ሀገር ውስጥ ነው ያሉት እና ሙሉን ነገር ጨርሰነዋል።
ያው ያው
በነገራችን ላይ ሙሉን ድምፅም ተቀርጸው አልቋል፣ ሙዚቃውም አልቆ ነበረ። ያው እነሱ ጋር ተደዋውዬ እንዴት ማድረግ እንዳለብን የምንመካከርና አንድ ነገር እናደርጋለን ብዬ አስባለሁ። በቅርብ ጊዜ እንደውም ስለ ኤርሚ እንደውም እንደ ቤት ስራም ላድርገው እፈልጋለሁ እሱ ያለኝን ነገር እና በቅርብ ጊዜ ያው የጋሞ ቦይስን ሙዚቃ በ hip hop የሚገርም ሆኖ እንሰማዋለን ማለት ነው።
በጣም ጥሩ ኢብራሂም። አሁንም ስልክ አለን። ጤና ይስጥልኝ።
እሺ፣ ሰላም ነው።
ማን እንበል?
ይርጋለም ሰይፉ ከሀረር ነው።
እሺ ጥያቄ አስተያየት ለኢብራሂም።
ጥያቄ አስተያየትና ጥያቄ ነው ያለኝ።
እሺ
ኢብሮን በጣም በጣም ነው የማደንቀው
አመሰግናለሁ።
እና በጣም ስራዎቹን ብዙ ስራዎችን ተከታትያለሁ ከአሁን በፊት። እና ወደፊት አንድ ጥያቄ ደግሞ በባህላዊ ዙሪያና እንደዚህ በዘመናዊ ሙዚቃ ዙሪያ ለመስራት አስበሃል?
እሺ።
እሺ፣ እናመሰግናለን ይርጋለም።
ጥያቄ ይሄ ነው። በጣም ነው የማደንቅህ።
እሺ፣
እሺ፣ አመሰግናለሁ። እሺ።
ቀደም ሲል ያው ነካክተዋል።
አዎ፣
አዎ
በጣም እንዳልከው ስሙን ማን ነበር ያለው?
ይርጋለም።
ይርጋለም። ይርጋለም እንግዲህ እኔ በጣም ዘመናዊ ነገር ብዙም እንትን አይለኝም፣ ግን ባህል ነገሮችን ስለሆነ እንትን ምለው ባህላዊውን ዘመናዊ ማድረግ ባይሆን ምርጥ ነገር ነው። ማለት ሳይበላሽ እንደዚሁ እንትን ሳይል ዘመናዊ ማድረግ ማለት ለዘመናዊ ሰዎች ማሰማት ማለት ነው። ከዛ በኋላ በደንብ ባህሉን ይወዱታል። ያ ባህል ዘመናዊ ይሆናል ማለት ነው። ስለዚህ ያንን ነገር ነው እኔ እኛን ባካተተ መልኩ የእኛን ተፈጥሮ የእኛን ውስጣዊነት ለዓለም ማስተዋወቅ ያ ነው በባህል በሙዚቃዊ እንግዲህ እቅዴ ለወደፊት።
በጣም ጥሩ ኢብራሂም፣ ሰዓታችን እያለቀ ነው።
ከመቼው?
እንደዚህ ነው ጨዋታ ሲጀመር። የመጨረሻ አንድ ጥያቄ ልጠይቅህ።
እሺ።
የሀገራችን ሙዚቃ አሁን ያለበት ደረጃን እንዴት ታስቀምጠዋለህ አንተ?
የሀገራችን ሙዚቃ አሁን ያለበት ደረጃ የእውነት አንድ እርምጃ ሄደናል። አንድ እርምጃ ሄደናል። ግን ያው ብዙ ነገር ይቀረናል። የሆነ ጊዜ አንድ እንትን የውጭ ነጭ ሰው ሲጠየቅ ነው ስለ ሀገራችን ስለ አፍሪካ ሙዚቃ ሲጠየቅ ኢትዮጵያ በአጋጣሚ ተነሳችና የኢትዮጵያ ሙዚቃ ብዙ ጊዜ ከሱዳን ጋር ይመሳሰላል አይደለም አለ። እና እኛን የሆነ የሱዳን አይነት ሙዚቃ አይነት ነገር ነው የሚያስቡን፣ ግን ይለያል። እኛ በጣም ሰፊ ነው የኛ። እኔ የሱዳን ሙዚቃ ብዙዎቹን አውቃለሁ። ብዙዎቹ twist የሚባል ስልት ነው የሚሰሩት። እኛ ግን በጣም ብዙ ብዙ በርካታ ሙሉ አፍሪካንና ሙሉ ዓለምን የሚያካትት ስልት ነው ያለን። የእውነት እንግዲህ ብዙ ከኔ የበለጠ ምሁራኖች ሊያወሩበት ይችላሉ። ግን አሁን ከደቡብ ስትጠቅሺ፣ ከወደ ምስራቅ አካባቢ ስትጠቅሺ፣ ከኦሮሚያ ክልል፣ ከአማራ ክልል፣ ከሶማሌ ከነዚህ ስትጠቅሺ የተለያዩ beat ኦችን ነው የምታገኘው። Beat ማለት rhythm፣ እነዚህ ምቶች አሉ አይደለ? እንደሱ ነው የምታገኘው። እና የእኛ ሙዚቃ አሁን ባለበት ደረጃ በተወሰነ መልኩ አንድ እርምጃ ተራምዷል። ምክንያቱም እንደዚህ አፍሪካኖችም ያው ብዙ አያውቁንም ነበረ። እንደዚህ ኢትዮጵያን ብዙ አፍሪካኖች አሁን በአፍሪካ በጣም እንትን የዘመኑት በሙዚቃ እነ ናይጄሪያ እነ ደቡብ አፍሪካ ናቸው። ኢትዮጵያ ብዙም እዚህ ውስጥ አትካተትም ነበረ። አሁን ግን የተወሰነ እንትን አለ፣ ደስ ይላል እሱ። ስለዚህ በአብዛኛው የፈረንጁን እንትን rhythm የፈረንጅን rhythm እዚህ አምጥተን በእኛ መሞከር ሳይሆን እንደኔ የእኛን እነሱ በሚያደምጡበት መልኩ ለነሱ አመቻችተን፣ ለምሳሌ hip hop እንደዚህ ራፕ ነገሮች ለውጪዎች ይመቻቸዋል። የእኛን ደግሞ እንደነሱ አስጠግተን ሳይነካ ሳይመረዝ ብናቀርብ ዓለምን እናስተዋውቃታለን ሀገራችንን። ስለዚህ በዛ አይነት መልኩ ብናየው አሪፍ ነው እና ሙዚቃችን አንድ እርምጃ ተራምዷል።
አንተ የምታደንቀው የሙዚቃ አቀናባሪ ማን ነው?
እኔ wow ከሀገራችን በጣም ወደ ሙዚቃውም እየሳበኝ የእሱን ቅንብር እየሰማው ያደግኩት የኤልያስ መልካ ነው።
ከሀገራችንም ከባህር ማዶ።
ኤልያስ መልካ ከድምፅ ጋር እንደዚህ track ኦችን እንደዚህ ሙዚቃ እንትኖችን ሲመርጥ ከድምፅ ጋር የተዋሃደ አይነት ነገር ነው። እንዴት ነው አንቺ የምታወሪው ድምፅ እና እሱ የሚመርጥልሽ track ትክክለኛ ከአንቺ ድምፅ ጋር የሚሄድ አይነት ነገር ነው እና በደንብ ነው ብዙዎቹን እሱ የሰራቸውን ስራዎች እንትን ያየሁት። ለረጅም ጊዜ ቢሰራ ደስ ይለኝ ነበረ።
አሁን አሁን ትንሽ ቀነስ አደረገ እንጂ የእሱን እንትን ስራዎች በጣም አደንቃለሁ። እና ያው ከውጪ የ oldies እንደዚህ old የሆኑ ዘፈኖችን የሚሰሩ እንትኖችን አደንቃለሁ። ያው እንደዛ እንደዛ ነው።
በጣም አመሰግናለሁኝ ኢብራሂም። ተመልካቾቻችን፣ ዛሬ እንግዲህ በአርሂቡ ቆይታችን ከሙዚቃ አቀናባሪ ኢብራሂም ሰይድ ጋር ቆይታ አድርገናል። ስለደወላችሁልን፣ አስተያየት ስለሰጣችሁን ከልብ እናመሰግናለን። ኢብራሂምንም በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ ተመልካቾቻችን፣ በሚቀጥለው ሳምንት ደግሞ ከሌላ እንግዳ ጋር የምንገናኝ ይሆናል። እስከ ሳምንት ድረስ መልካም ሳምንት ይሁንላችሁ።